ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የማለፊያ እንግዳ ፕሮግራማችን ነው። በማለፊያ እንግዳችን የተለያዩ ልምድና ተሞክሮ ያላቸውን ግለሰቦች ወደ እናንተ እያቀረብን ልምድና ተሞክሯቸውን ለእናንተ የሚያጋሩበት ፕሮግራማችን ነው። በዛሬው ዕለት እንግዲህ አንድ እንግዳ ይዘን ቀርበናል። እንግዳችን በአውስትራሊያ ሀገር በሚካሄደው Focus on Ability የፊልም እና አጭር ዶክመንተሪ ፌስቲቫል ላይ ተወዳዳሪ ነው። ኢትዮጵያን ወክሎ ከሚወዳደሩ ጥቂት ተወዳዳሪዎች መካከል አንዱ ነው። ወጣት ጸጋለአብ ላእከማርያም እዚህ ይገኛል። ጥሪያችንን አክብረህ እዚህ ስለተገኘህ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኔም አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው።
ጸጋለአብ፣ እንዴት ነው ወደ ፊልሙ ከመምጣቱ በፊት passion ኑ ወይም ፍላጎቱ እና የትምህርት ሂደቱ ምን ይመስል ነበር?
ያው ፊልም መስራት ሳይሆን ፊልም ላይ በጣም ቤተሰብ ነበርኩ ከልጅነቴ ጀምሮ። ያው ተወልጄ ያደግኩት እዚሁ ነው፣ እዚህ አዲስ አበባ ነው። ያው ይበልጥ የፊልም ቤተሰብ የሆንኩት ልጅ እያለሁ 7 ዓመት ምናምን እያለሁ ይመስለኛል። ታላቅ ወንድሜ ቪዲዮ ቤት ነበረው፣ ይሄ ፊልም ቤት የሚባለው አለ እና የሚከራይበት እና በቃ ቀን በቀን ነበር የማየው ማለት ይቻላል።
የሚከራይበት ሲዲ ምናምን።
ያው ከ family ጋር ማለት ነው። በዛ አጋጣሚ ቅርቦኛለሁ እና ሀሮም ዩኒቨርሲቲ ዲግሪ ይዤ ወጥቻለሁ በ gender and development study። ከዛ በኋላ ያው አዲስ አበባ ከተመለስኩ በኋላ ግን still passion ኑ ስላለኝ የፊልም ማለት ነው። በተለይ እዛም እያለሁ ፊልም ላይ የሆነ በቃ ጥናቶች ምናምን የሆነ ነገር አደርግ ነበር እና እዚህ ግን ይበልጥ ትምህርት ቤቶችም ስላሉ የፊልም ትምህርት ቤቶች ያው ተምሬ ለመሞከር ፈለግኩኝ። እናም 2015 ላይ ቶም ፊልም ትምህርት ቤት ቶም training center ላይ ያው እዛ ገብቼ አንድ አመት ተማርኩኝ። ከዛ በኋላ እዛም ያው እስከምመረቅበት ጊዜ ድረስ ያው እዛ ግቢው የሚሰጠንን short ፊልሞች ምናምን ስንሰራ ነበር። ለውድድር እዛው ለቶም award ም ድረስ ታጭተን በ acting ያሸነፍንበት አለ። ያዋቀርነው team አለ። Even አሁን ለፌስቲቫሉ ለ Focus on Ability ም የሰራነው team ራሱ ነው። ስለ ፌስቲቫሉ እዛው እያለን የሰማነው። Idea ፈጠርን። ስለ ውድድሩ በደንብ ጥናት አደረግን። ምን ላይ ነው፣ ምንድን ነው የሚፈልገው የውድድር አላማው ምንድን ነው? ያው ዋናው አካል ጉዳተኞች ጋር ነው ትኩረት የሚያደርገው ማለት ነው። እና እዛው ጀመር።
ቶምን ልክ እንደጨረሳችሁ መቼም በዛው ብቻ አይቆም፣ የ Focus on Ability የሚመጣ ቢሆንም ከዛ በፊት እስቲ ከ Focus on Ability በፊት ከቶም ምርቃት በኋላ ምን ምን ሰርተሃል?
እኔ በግሌ ሰሯቸዋለሁ። በግሌ ከአንዳንድ production ኖች ጋር editing ስሰራ ነበር። Editing ብቻ ማለት ነው። Editing 2014 ላይ ሁለት ፊልሞች ሰርቼ ነበር በ editing የተሳተፍኩባቸው። ግን ዩቲዩብ ላይ የሚለቀቁ ፊልሞች አሉ። እንደዛ ነው። ሁለት ፊልሞች ሰርቼ ነበር። ከዛ በኋላ ደግሞ በዚህ ዓመት ሶስት ፊልሞች ሰርቻለሁ። በ editing እሰራለሁ። ይበልጥ editing ላይም ያው ልምዱ ስለነበረኝ ቶም ከመማሬም በፊት እቤቴ አላ እንትን እሞክር ነበር editing እና በራሴ አዳብሬው ነበር editing ን ማለት ነው። ይበልጥና ፊልሞች ሰርቻለሁ። ፊልሞቹ 2014 ላይ አንዱ ሳያት የሚል ነው። ሁለተኛው ደግሞ ምላሽ እና ሁለቱም I think እንትን ላይ ተለቋል። ነጸብራቅ የሚባል እንትን ዩቲዩብ ቻናል አለ አይደል? ብዙ የኢትዮጵያ ፊልሞች የሚለቀቁበት እሱ ጋር አሉ። እና የአሁኑ ደግሞ በዚህ ዓመት ደግሞ እየሰሯቸው ያለሁት ያው የሚለቀቁበት ሌላ አዲስ አሁን እየተነሳ ያለ አንድ ቻናል አለ በፍቅር ሲኒማ የሚባል፣ እሱ ጋር ሰርቻለሁ።
በሚመረቁበት ሙያ የሚሰሩ አሉ። ከሚመረቁበትም ውጪ ፍላጎታቸውን ተከትለው የሚሄዱ ሰዎች አሉ። እና አንተ አሁን ለምሳሌ በ gender ነው የተመረቅከው። ከዛ በኋላ ደግሞ ፍላጎት ቀደም ብለህም እየሰራህበት መሆኑ ለዛ ቅርብ መሆን ወደዛ እንድትሄድ አድርገዋል። እና በእርግጠኝነት አንድ ስራ ሲሰራ ጊዜ ማብቃቃት ያስፈልጋል። እንዴት ነው ጊዜ የምታብቃቃው? ምክንያቱም እዚህ ጋር ምናልባት ፊልም develop የምታደርገው የምትጽፋቸው ይኖራሉ፣ አብረህ የምትሰራቸው ልጆች እንዳሉ፣ ከዛም ውጭ ግን እዚህ ጋር በ editing እየሰራ ነው። እንዴት ነው ክህሎታቸው ወጣቶች ጊዜያቸውን ተጠቅሞ ማዳበር የሚችሉት?
ፊልም የሚባለው ሙያ passion ነው። እውነት ለመናገር art አይደለ? Art ስነ ጥበብ ስለሆነ art ነው። ግን አሁን እኔም ለምሳሌ በቀለም ትምህርት ተመርቄያለሁ። ግን በሱም ያው እድል ማግኘት እችል ነበር እውነት ለመናገር ማለት ስራም ቢሆን እንደ ወጣትነቴ ማግኘት እችል ነበር የዛኔም እንደተመረቅኩኝ። ግን ከዛ በኋላ ማለት እኔ አሁን እንደ ወጣትነት የወሰንኩት ውሳኔ passion ኔን ያስቀደምኩት passion ኔን በመማር እና ደግሞ ከዛ በኋላ መስራት አለብኝ በሚለው ማለት ነው። ለዛ ነው እስካሁን ድረስ የቀጠልኩኝ ያለሁት። ግን ያው ብዙ ጊዜ ያው ወጣቶች እንገነፍላለን ይባላል፣ ያው እሳት ውስጥ እንገባለን ይባላል። እሱ ጥንቃቄ ያስፈልጋል፣ ጥንቃቄ ያስፈልጋል። ግን ፍላጎታችን እንውሰደው። ፍላጎታችን ሁሌም ቢሆን ትምህርት ነው። ትምህርት ደግሞ ወደ ስራ ይወስደናል ብዬ አስባለሁ። ማንኛውም ትምህርት ማለት ነው። ግን በፍላጎታችን ቢሆን፣ እኔ gender ም ቢሆን ፈልጌው ነበር የተማርኩት እዛ ማለት ነው። 4 ዓመት ፈልጌው ነው የተማርኩት። በጣም ወድጄው ትምህርቱን፣ አላማውን ወድጄው በደንብ 4 ዓመት ተምሬ ነው የመጣሁት። ሀረማያ ዩኒቨርሲቲ ተመርቄ even በማዕረግ ነበር የተመረቅኩት እና
ደስ ይላል።
ግን ከዛ በኋላ የፊልሙ ፍላጎት ስላለኝ እስቲ ልማረው ብዬ ነው። አሁን የወጣትነት ጊዜ ማለት ነው፣ እውነት ለመናገር maybe ብዙ ወጣቶች ይስማማሉ ብዬ የማስበው ነገር ነው። ሁሉንም ነገር መሞከር አለብን ብዬ አስባለሁ። ሁሉም ነገር በቻልነው መጠን መሞከር አለብን። ደግሞ እንችላለን ብዬም አስባለሁ። እኔ ከዚህ በኋላም ወጣት ነኝ፣ ብዙ ነገር ልሞክር እችላለሁ እዚህ ሙያ ላይ ሆኜ ማለት ነው።
International ደግሞ የሚባሉ ውድድሮች የሚሰጡት ጠቀሜታ በጣም ዘርፈ ብዙ ነው። አንድም ሀገርን የሚያስጠራ እንደመሆኑ መጠን እና አንዳንዴ ማስታወቂያው ራሱ የማይሰማበት አጋጣሚ አለ። ሁለተኛ ደግሞ ሰምተው ራሱ መስፈርቱ ምንድን ነው የሚባል ነገር ማያውቁ አሉ። መስፈርቱ ምን ነበረ?
Focus on Ability ነው የሚለው። የውድድሩ ዋና ዓላማ አካል ጉዳተኞችን ያተኮረ ነው። አካል ጉዳተኞችን awareness መስጠት፣ achieve እንዲያደርጉ እና ደግሞ እኛ በምንሰጣት story በዛች 5 ደቂቃ ነው፣ በነገራችን ከ5 ደቂቃ መብለጥ የለበትም።
ግዴታ ነው ደቂቃው።
ግዴታ ነው። 5 ደቂቃ ነው። 5 ደቂቃ እና ከ5 ደቂቃ ያነሰ ነው መሆን ያለበት እና በዛች ደቂቃ ውስጥ story ው አካል ጉዳተኞችን ያማከለም ሆኖ እኛ እዚህ ሀገር እንደዚህ ሰራና international ውድድሩ እኛ individually ያካበትነው ወይንም ያየነውን ያለውን life የአካል ጉዳተኞችን አካል ጉዳተኞች ይችላሉ፣ ይህን ማድረግ ይችላሉ። እናም ደግሞ real story ደግሞ በ documentary የሚሰራ የአካል ጉዳተኞች ምን achieve እንዳደረጉ ማለት ነው። Documentary በዛ ነው እና ለዓለም ማሳየት አለብን። እነሱ ማየት ይፈልጋሉ፣ ዓለም እንዲያይ ነው። ለዛ ነው international የሆነ ውድድር ማለት ነው። እኛም የሌሎችን ዓለም እናያለን፣ ምን አይነት ታሪክ እንዳለ፣ ምን አይነት አካል ጉዳተኞች ምን አይነት story እያሳለፉ እንደሆኑ፣ እናም ደግሞ ምን አይነት achievement ላይ ደረሱ፣ disable ሆነው able መሆን አለባቸው የሚለውን ማሳየት ነው በዚህ የውድድሩ ዓላማ ማለት ነው። እኛም already maybe poster ኡ ላይም ገልጬው ነበር። "No one wants to be born with disability but needs to live being able" ብዬ ጻፍኩት። ማለት አካል ጉዳተኞች ፈልገው አይደለም የተወለዱት አይደለ? አካል ጉዳተኞች ሆኖ አይደለም ፈልገው የተወለዱት፣ ግን ምድር ላይ ግን ሲኖሩ ግን ችሎ መኖር አለባቸው ማንኛውንም ነገር ማለት ነው።
እንደዚህ አካል ጉዳተኛ ሆነው
ልክ able ሆኖ እንደሚኖሩት ሰዎች እኩል ሆኖ መኖር አለባቸው። በቃ እሱ ነው ማሳየት የፈለግነው እኛ።
ለምንድን ነው ትኩረት ማድረግ የፈለግከው አካል ጉዳተኞች ላይ? ውድድሩ ብቻ አይደለም መቼም አይምሮ ውስጥ የሆነ ነገር ከሌለ ወደዚህ አይመጣምና ነው።
ያለ ጭራሽ ማለት አሁን ምን ያህል ትውውቅነት አለኝ ከአካል ጉዳተኞች ጋር የሚለው ባነሳልህ ደስ ይለኛል። ቆይቷል ማለት ያው ከልጅነቴ ጀምሮ አብረውኝ በሰፈርም በምንም ታያለህ አይደል? አብረው የሚኖሩ even ወንድሜም ነበር በነገራችን ላይ፣ ታላቅ ወንድሜ ማለት ነው። አሁን በህይወት የለም፣ ነፍሱን ይማረውና ግን ይበልጥ ግን ያው ትንሽ ብስለት ላይ በሚለው ደረጃ በደንብ በቃ connection የነበረኝ 9ኛ ክፍል እያለሁ ነው። High school እያለሁ ማለት high school ተማሪ እያለሁ አማርኛ አስተማሪያችን ማየት የተሳነው ነበር እና ያው መቼስ ታውቃለህ ተማሪዎች ሙሉ class 50 60 ተማሪ ባለበት ማየት የተሳነው ሰው ሲያስተምርህ የሚረብሽ ይኖራል፣ አያየኝም ብሎ ምናምና ማለት እና እንደዚህ ነገሮች ይከሰታሉ። ግን like ማየት ባይችልም ማለት ነው ከ sense ማየት የስሜት ህዋሶች ውስጥ አንዱ ነው አይደለ? ከአምስቱ እሱን ነው ያጣው እንጂ መስማት መዳሰስ ምናምን ላይ በጣም በጣም ከኛ ይበልጣል። እኔ ገረመኝ ነገር ማለት ነው። እናም ማለት ማረሰው like shake አድርጎ እጃችንን እንኳን ያቀናል ማን እንደሆነን ማለት ነው። በድምፅ ይለየናል ማን እየረበሸ እንዳለ ምናምን። እና ከዛ በኋላ አስተሳሰብ የተቀየረ እውነት ለመናገር የዛሬ 2 ዓመት እዚህ ሀገር Focus on Ability ም ይካሄዳል፣ የኢትዮጵያ ፊልሞችን ያወዳድራልና በውድድሩ ሰዓት ምን ተካሄደ? ምን አንድ host ያደረገው ሰውዬ ምን አለ መሰለህ፣ በነገራችን ላይ አይነ ስውር ስንል አይነ ስውር እንደ ብልግና ነገር ነው ያለ፣ እንደ ስድብ ነገር ማየት የተሳነው በሉ ነው። ግን አይነ ስውር በደንብ እስቲ ቃሉ ራሱ አይነ ስውር፣ ስውር ማለት ስውር አይን አለው ማለት ነው። ያ ሰው ስውር የሆነ እይታ አለው እኛም ማናየውን አይነት፣ ለዛ ብቃት አላቸው እያለ ነው።
አይነ ስውር ቃሉ ራሱ ትክክለኛ ነው እያለ ነው። እና በቃ እንድታከብራቸው ነው የሚያደርግ። አይነ ስውሮች ማለት እንድታከብራቸውም እኩል እንድታያቸው ያደርግሃል በዛው ማለት ነው። እናም ደግሞ የኔን ማስተሳሰብ ለውጦታል እውነት ለመናገር። ከዛ በኋላ already ይህን ፊልም ደግሞ እንዴት ሰራ ነው ብዬ ብነግርህ ማለት ነው፣ story ውን ያመጣው ያው የ group ኣችን የዚህ production ኑ አባል አንድ አለ፣ ጸሐፊ ነው፣ ዮናስ ይባላል። እሱ ነው። ስለዚህ ውድድርም እሱ ነበር መጀመሪያ ፍንጭ የነበረው እና ብንወዳደር አሪፍ ነው አለ። Like ለእኛም ለልምዳችንም አሪፍ ነው፣ እናም ደግሞ የሆነ ነገር መናገር እንችላለን ለዚህ ዓለም ማለት ነው። International ውድድር ነው አለኝ። Okay story አግኝተሃል አልኩት። ከዛ ያው ነገረኝ story ውን። እኔ አላመንኩም። Like አይነ ስውር እንዴት ይስላል አልኩኝ። ጭራሽ የማይታሰብ ነገር ነው።
ሰዓሊ ማየት የተሳነው ሰዓሊ በጣም ከባድ ነው።
ማየት የተሳነው እንዴት በጭራሽ
ምናልባት ሌላ አካል ጎሎ እኛ ሀገር በአፍም የሚስሉ አሉ አይደል?
አዎ፣ በአፍ የሚስሉ አሉ፣ ግን ማየት ግን ሳታይ ግን ከባድ ነው።
ማየት ስትሳን ትንሽ ከበድ ይላል።
ብዙ አሉ፣ በእግራቸው የሚስሉ አሉ፣ በጣቶቻቸው ምናምን ብዙ ነገር አለ። ግን ማየት ግን ከባድ ያሳታይ ግን እንዴት የሚለው ነገር አለ እና እኔም አላመንኩም እንዴት አልኩት። ከዛ ግድ የለም የማይቻል ነገር የለም ነው ያለኝ። እሺ ትንሽ research እንስራ አልኩት። ከዛ ከእሱ ጋር አብረን research መስራት ጀመረን። ማለት በቃ ዓለም አቀፍ ቢያንስ ኢትዮጵያ ውስጥ እንኳን እንደዚህ ብቅ ያለ ሰው ባይገኝም እንኳን ሰዓሊ አይነት ማየት የተሳነው ነው፣ ዓለም አቀፍ check እናደርጋለን። Check አደረገ ምናምን እንዳልኩ ፊልሙ ላይም ገልጫቸዋለሁ። Inspired ያደረጉን ማለት ነው። አንድ ቱርካዊ ነው፣ ኢስራፍ አርማን ይባላል። አንደኛው ደግሞ ጆን የሚባል አሜሪካዊ ነው። የሁለቱ በጣም ነው የገረመን documentary ያቸውን ስናየው ማለት ነው። Documentary አልጀዚራ ምናምን ሰርቶላቸው ነበር። ከዛ ይቻላል፣ በቃ ይቻላል፣ የማይታሰብ ቢሆንም ግን ይቻላል። ቢያንስ inspire የሚያደርጉ ሰዎች አግኝተናል፣ ይህን ነገር ያደረጉ ሰዎች አግኝተናል ብለን story በደንብ build አደረግን ምናምን። ከዛ ጊዜ ወስደን ያው ፊልሙን ሰራነው ማለት ነው።
ቀደም ብለን ያነሳነው አለ፣ ሌሎች ሌሎች ተግባራትን አካል ጉዳተኞች ሲከውኑ ብዙዎቹ ታይተዋል። የዚህ ግን የተለየ ነበረ። አንተም አንስተሃልና ስትሰሩትስ አልከበዳችሁም? ወይም ታሪኩን መቼም ለማዋቀር ፈታኝ።
አዎ፣ ታሪኩ ማለት እውነት ለመናገር አሁን documentary ቢሆን እውነተኛ ነው። Documentary እውነተኛ ታሪክ ነው አይደለ? ያው ግን እኛ ፊልም ነው የሰራነው። ፊልም ስለሆነ just መልእክቱን ማስተላለፍ የፈለግነው። በእርግጥ character ኦቹ አሁን ለምሳሌ ሁለት character ኦች ነው ያሉት፣ ወንድና ሴት ፊልሙ ላይ። ያው ዋናው character main ኡ እሱ ነው፣ ማየት የተሳነው አይነ ስውሩ እሱ ነው። በሱ ነው ፊልሙን የተረክነው። ፊልሙን የሰራነው በሱ ነው። በቃ ትረካው በሱ ነው የቀጠለው። እና አሁን ያው maybe ፊልሙንም ካየኸው አይተህ እና ፊልሙ ላይ የገለጽነው ማለት ነው እንዲህ ስል አመት ነው የሰጠነው።
አዎ አይቼዋለሁ። አንድ አመት አዎ፣ ለልደትሽ ብሎ ለእጮኛው አዎ
አንድ አመት ነው ለልደትሽ ነው ብሎ የቀጠለው። አንድ አመት ሙሉ ሲለፋ ነበር፣ እየሞከረ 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 ያው ከእሷ ጋር ያሳለፈውን ጊዜ memorize እያደረገ ምናምን
ሲዳብሳት ነበረ። መቼም ለመሳል የሰውን አዎ
Shape ኧን ለማምጣት የሞከረ ነው። በዛ በዛ መንገድ ነው። አሁን እኛ calculation ኑ ነው ማምጣት አለብን ብለናል። በቃ አለበለዚያ ሰው አያምነንም ብለን ነበር ያሰብነው። እንዳልኩ በጣም ነበር research ሰርተን ራሱ ግን የሆነ ፎርሙላ ያስፈልገናል። ልክ እኛ normal ሰዓሊ እንደሚስለው በአንድ እጁ እንደዚህ እንደዚህ ላይ ሊሆን አይችልም፣ በቃ በፍጹም ሊሆን አይችልም ብለን በደንብ calculation መፍጠር አለብን የሚስልበትን መንገድ። በቃ አሁን like በነገራችን ላይ ፊልም art ነው እና art ደግሞ እንትንም ይጠይቃል፣ ፍልስፍና ይጠይቃል ብዬ አስባለሁ። Like የራስንም idea መስጠት ማለት ነው። ብቻ ግን ሰው ይመን ነው፣ ሰው ይመን ይቀበለ ያስኬዳል ይበል ነው ያንን አንተ የተናገርከው ነገር ማለት ነው። ፊልምም እንደዚሁ ነው አብዛኛው እና እኛም እሱን መንገድ ነው የተከተልነው። እንዳልኩ inspired ም ያደረጉን አሉ ሰዓሊዎች እና ካየኸው like በሁለት እጁ ነው የሚስለው። በአንድ እጁ ይመራል፣ በግራ እጁ፣ በቀኝ እጁ ይስላል።
አዎ ስዕሉን እንዲይዘው የሚሄድበት አዎ።
እንደዛ እያደረገ ሲስል የነበረው በዛ መንገድ እንዲሆን ያደረግነው። ለዛ ነው በግራ እጁ memory ላይ ፊቷን ሲዳብሳት ጸጉሯን ሲዳብሳት ምናምን ያሳየ ነው። በዛ በዛው መሀል ለዛ ነው የሚያስታውሰውን ቅርጿን ለማምጣት እየሞከረ ማለት ነው። Paper ኡ ላይ ወረቀቱ ላይ እንደዛ አድርገን።
አካል ጉዳተኞችን አላማ አለው ያዘጋጁ፣ ግን አንተ የምትመለከትበት እይታ እንዴት ነው? አካል ጉዳተኞች እንዴት እንክብካቤ ሊደረግላቸው ይገባል? እንዲችሉ ማበረታታት፣ ወደፊት ማውጣት፣ ብዙ ጊዜ ቤት ውስጥ መያዝ ነው አይደለ? እንዳይሰሩ የሚያደርጋቸው። አንተ እንዴት ትመለከታቸዋለህ? ምን አይነት እድልስ ሊሰጣቸው ይገባል?
Even በዚህ ፊልም አንድ የገለጽኩት ነገር አለ።
የእኔ አመለካከት ነው። በነገራችን ላይ ማለት direct ስታደርግ ፊልሙን በራስ መንገድ ነው የምትገልጸው ማለት ነው። ፊልሙን በቃ ዳይሬክተሩ ነው የሚገልጸው፣ የራሱን vision ነው የሚገልጸው እና በጣም እንደ ራሴ ወስጄዋለሁ። እንዳልኩ ያለፈው አመታት ልምዶቼንም የነበረኝን ከአካል ጉዳተኞች ጋር ምናምንም በደንብ እያነጻጸርኩ ነበር። እዚህ ፊልም ላይም አሁን ለምሳሌ ያስገባሁት ልጅቷን ማለት ነው እንደ ፍቅረኛው አድርጌ ያስገቧት፣ እሷ ሙሉ ሙሉ ናት። እሷ ነበረች። ይሄ ማለት እሷ ነበረች ህይወቱን ሙሉ አብሮ ስታግዘው ደግፋው ምናምን በቃ ተፈጥሮን ስታሳየው ምናምን ይታያል ፊልሙ ላይ።
ይገልጻል እሱ።
ይገልጻል። አዎ። አካል ጉዳተኞችም እኛም አብረን መስራት እንችላለን፣ አብረን መኖር እንችላለን የሚለውን ለማሳየት የፈለግኩት። እኔም ከአካል ጉዳተኞች ጋር እኩል ሆኜ እነሱ እንደ እኩል አይቼ እነሱም እኔ እንደ እኩል አይተውኝ አብረን መኖር እንችላለን የሚለውን ነው ለማሳየት የፈለግኩት። እምነቴም ይሄ ነው፣ የእኔ እምነት ማለት ነው። አካል ጉዳተኞች ላይ ያለኝ እምነትም ይሄ ነው። እኔም እነሱን እረዳለሁ፣ እነሱም እኔን ይረዱኛል ማለት ነው። Like አጠገቤ አሁን ለምሳሌ የሆነ መንገድ አሁን ለምሳሌ አሻግረኝ ቢለኝ ማለት ነው አንድ ማየት የተሳነው አሻግረዋለሁ። ምናልባትም ባይጠይቀኝ እንኳን ሄጄ ላሻግረው እችላለሁ። ሁለት መንገድ ማለት ነው። እኔም ደግሞ እርዳታ ፈልጌ ሰዓት ስንት ነው ልለው እችላለሁ፣ ወይንም የሆነ ነገር ልጠይቀው እችላለሁ፣ ወይንም ቦታም ልጠይቀው እችላለሁ፣ አይታወቅም የሆነ ነገር ማለት ነው። እኔም እኮ ማላውቀው ነገር አለ እና ሁለታችንም አንድ ላይ ብቻ ግን አንድ ላይ መኖር አለብን የሚለው ነው ማሳየት የፈለግኩት እዚህ ጋር ማለት ነው። በፊልሙም ቢሆን ማሳየት የፈለግነው ሁለቱም ተረዳርቶ እሱም የሆነ ነገር አደረገላት እኮ መጨረሻ ላይ ስዕል ሳለላት፣
እሷም ደስታን ፈጠረላት።
ለእሷም ደስታ ፈጠረላት። አየህ ለእሷ ለ able ሆና ለምትኖረው ማለት ነው፣ ሙሉ ሆና ለምትኖረው እሷም ግን ፊልሙ ላይ አሁን በ voice over በእሱ ንግግር የገለጽኳቸው አሉ። እሷም ብዙ ነገር አድርጋልኛለችም እያለ ነው።
አዎ፣ ለምን አሳይታኛለች፣ በርካታ ነገሮች ይገለጻሉ።
ለዛ እኔም እንደዛው ነኝ። የኔ ማስተሳሰብ ይሄ ነው ብዬ ነው የማስበው።
ወደፊት ጸጋለአብን የት እንጠብቀው?
ትላልቅ ፊልሞች ለሀገር ይሰራሉ ብዬ አስባለሁ። እናም ደግሞ ያው እንደዚሁ ፌስቲቫሎች ምናምን ማድረጋቸው አይቀርም፣ ምንም ጥርጥር የለውም። በዚህ መቀጠሉ አይቀርም እና ለወደፊት ያው እንግዲህ በብዙ ስራዎች እመጣለሁ ብዬ አስባለሁ።
ሰፊ ሰዓት ሰጥተህ በተለይም ከ Focus on Ability ከአካል ጉዳተኞች ጋር የተያያዘ ግንዛቤን የሚሰጥ ፊልም ሰርተሃል። የሰራውን ፊልም ለየት ያለ ነው። Invisible Sight የሚል፣ የማይታየው እይታ የሚል ስውር እይታ የሚል ሰጥተዋል እና እጅግ በጣም ደስ ይላል።
የማይታይ እይታ እንደማለት ነው። ስውር እይታ ለማየት ነው።
እንዲቀናም እንመኛለን። ሰፊ ሰዓትም ሰጥተህ በስቱዲዮ ተገኝተህ ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኔም አክብራችሁ እዚህ ፕሮግራም ላይ ኦሮሚያ ብሮድካስቲንግ ኔትወርክ ላይ ስለጠራችሁኝ በጣም አመሰግናለሁ። ድጋሚ በሌሎች ስራዎችም እንደማሳይና እንደምትጋብዝኝ እርግጠኛ ነኝ።
ክቡራን ተመልካቾቻችን፣ እየተከታተላችሁት የቆያችሁት በ OBN Horn of Africa ወደ እናንተ የሚደርሰውን የማለፊያ እንግዳ ነበረ። ከቆይታችን ዘና እንዳላችሁ፣ ብዙ ቁም ነገር እንደጨበጣችሁበት ፍጹም እርግጠኞች ነን። በርካታ ጉዳዮች የተካተተበት የማለፊያ ፕሮግራም አሁንም ይቀጥላል። ማለፊያን ተመልከቱ። እኔ ግን በዚህ አበቃው። ጤና ይስጥልኝ።